ሀገራችን ኢትዮጵያ በመከላከል ላይ ያተኮረ የጤና ፖሊሲ ነድፋ የህብረተሰቡን ጤና በማጎልበትና በመንከባከብ ረገድ እየሰራች ትገኛለች። የጤና ሚኒስቴርም ወረርሽኝና አደጋዎች እንዳይከሰቱና ከተከሰቱም አፋጣኝ ምላሽ ለመስጠት የህብረተሰብ አደጋ ስጋት ማስተባበሪያ ማዕከላትን በመክፈት እየሰራ ይገኛል። ለዚህም ተምሳሌት የሚሆን በኦሮሚያ ክልል ጅማ ከተማ ተመርቆ የተከፈተው ማዕከል አንዱ ነው።
የኦሮሚያ ጤና ቢሮ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋር በመተባበር የተለያየ initiative ኦችን ስራ ላይ እያዋለ ይገኛል። ከነዚህ initiative ኦች አንደኛው በክልል ደረጃና በክልል ወረድ ብሎ በዞን ደረጃ ወይም ደግሞ ዞኖችን cluster አድርጎ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከላቶችን operate እያደረገ ይገኛል። የዚህ የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል በአንድ center ሆኖ ወይም ደግሞ በአንድ ማዕከል ሆኖ የተወሰኑ ዞኖችን ወይም ደግሞ ዞን ብቻ ሳይሆን በክልል ደረጃም ክልሎችን አቀናጅቶ በህብረተሰቡ በኩል የሚመጡ ወይም ደግሞ በወረርሽኝ የሚነሱ በሽታዎችን ከአንድ ማዕከል የ human resource ም ወይም ደግሞ የሰው ኃይልን በማስተባበር፣ የ financial resource ን በማስተባበር፣ ሎጂስቲኮችን በማስተባበር ከአንድ ማዕከል ሆኖ ለማስተባበር ያለመ ማዕከል ነው። ይሄ ማዕከል እንደሚታወቀው በጅማ ዞን በመጀመሪያ እንደ ክልላችን በአይነቱና ለየት ያለ ማዕከል ነው። ከዚህ በፊት በክልል ደረጃ ብቻ ነበር የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከል የነበሩን። አሁን ግን በክልል ወረድ ብለን ዞኖችን cluster አድርገን የህብረተሰብ አደጋዎች ማስተባበሪያ ማዕከላትን establish እያደረግን እንገኛለን። ዛሬ በጅማ ዞን launch ያደረግነው ደግሞ የመሰረትነው የህብረተሰብ አደጋዎች ማስተባበሪያ ማዕከል ለክልሉ sub region የመጀመሪያው ነው ማለት ነው።
በጅማ ከተማ የህብረተሰብ አደጋ ስጋት ማስተባበሪያ ማዕከል መክፈት ለጅማና አካባቢው እንዲሁም በደቡብ ምዕራብ ኢትዮጵያ ለሚገኙ የህብረተሰብ ክፍሎች የጤና ተጠቃሚነት የማይተካ ሚና እንዳለው የኦሮሚያ ጤና ቢሮ ምክትል ኃላፊ ይናገራሉ።
ደቡብ ምዕራብ ኢትዮጵያ አልፎም ለደቡብ ምዕራብ ኦሮሚያ እንደ አንድ ማዕከል፣ እንደ አንድ center ሆኖ የሚያገለግል ማዕከል ነው። ስለዚህ በደቡብ ምዕራብ ኢትዮጵያ ጅማ ዞንን፣ ቡኖ በደሌን፣ ኢሉባቦርን አልፎም የተወሰኑ የደቡብ ምዕራብ ኢትዮጵያ part ኦችን በማቀናጀት ከዚህ center ሆኖ የህብረተሰብ አደጋዎችን ከመድረሱ በፊት አንደኛ ቅድመ ጥንቃቄ የምናደርግበት፣ ሁለተኛ የህብረተሰብ አደጋዎች ከተነሱ ቶሎ ጉዳት ሳያደርሱ በፊት ቶሎ ለመቆጣጠር እንዲያመቸን ነው። ይሄ ማዕከል እንግዲህ data ዎችን ቶሎ collect አድርጎ ከህብረተሰቡ የሚነሱትን rumor ኦችን ወይም ደግሞ ጭምጭምታዎችን ቶሎ በመሰብሰብ እሱን data analyze አድርጎ፣ interpret አድርጎ፣ meaning ሰጥቶት ለ response እንዲጠቀምበት የሚደረግ ማዕከል ነው።
የማህበረሰብ የጤና አደጋ ስጋቶችን ለመከላከልና ለመቆጣጠር እንዲሁም ፈጣን ምላሽ በመስጠት ረገድ የማዕከሉ መከፈት ከፍተኛ ጠቀሜታ እንዳለውም ይነገራል።
የሚታወቀው የኮቪድ-19 በዓለም አቀፍ ደረጃ በኢኮኖሚም፣ በማህበራዊም፣ political ም ትልቅ ኪሳራ ያደረሰ pandemic ነው። እሱ ብቻ ሳይሆን currently በክልላችን ይሁን በሀገር ደረጃ በፊት የነበሩ በሽታዎች በወረርሽኝ ደረጃ እየተከሰቱ ይገኛሉ። ስለዚህ እነዚህ ወረርሽኞች የህብረተሰቡ አደጋ ሆኖ ለህብረተሰቡን ጤና በማወክ ሌላ ስራ ላይ ጫና እንዳይፈጥር የኦሮሚያ ጤና ቢሮ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በመተባበር የተለያየ initiative ኦችን ስራ ላይ እያዋለ ይገኛል።
እንደነዚህ አይነት ማዕከላት በመላ ሀገራችን በማስፋፋትና ለህብረተሰባችን ሰፊ አገልግሎት በመስጠት እንደሚያስችልም የታመነ ነው።
ከኛ የሚጠበቀውን facilitate በማድረግ፣ ሰው ኃይልን በማሟላት center ኡን activate እንዲሆን ዛሬ በከፈትነው መሰረት ስራውን እንዴት ይቀጥል የሚለውን detail ሰርተን የተሻለ ነገር ከሌሎች ማዕከል ልዩ በማድረግ እንሰራለን ብለን አቅደናል። ያው ይህም ደግሞ የሚሆነው ቅድም እንዳነሳውልን ከተለያዩ የባለድርሻ አካላት ጋር በመሆን የተሻለ ነገር እንሰራለን። የጅማ ያው አንዱ ከኮሚቴው አንዱ አካል ነንና ያው የአንበሳ ድርሻውን የያዘው የጅማ ጤና መምሪያ ነው። ጤና መምሪያው ደግሞ ከሱ መጠበቅ ያለበትን፣ መሟላት ያለበትን አሁን እንደምታየው ዛሬ ከመከፈቱ ማዕከሉ ከመከፈቱም አልፎ እዛ ውስጥ አስፈላጊ ነገሮችን በማሟላት ስራ እንዲጀምር ለማድረግ ትልቁን ድርሻ የወሰደው የጅማ ዞን ነው። ለወደፊትም አስፈላጊ ግብአቶችን በማሟላት፣ የሚያስፈልጉ ነገሮችን በማሟላት ይሰራል የሚል አቅደናል።
እኛም ህብረተሰቡ አገልግሎቶቹን በአቅራቢያው እንዲያገኝ ማዕከላቱ እንዲስፋፉ እየጠቆምን ፕሮግራማችንን እናጠቃልላለን።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
የአስም ህመም ማለት የአየር ቧንቧችንን የሚያጠቃ ወይም አየር ቧንቧችን የሚሰጠው ምላሽ ነው ለተለያዩ ነገሮች። በማንኛውም ጤነኛ ሰው ላይ ለምሳሌ የሆነ በጣም አቧራ ቢሸተን ወር ቅመማ ቅመሞች ቢሸቱን በመቆጣት መልክ ሳንባችን የሚሰጠው ምላሽ አለ፣ ራሱን ለመጠበቅ የሚያደርገው ጥረት ማለት ነው። አስም ሲሆን ግን ይሄ ምላሽ ያለ ልክ የተጋነነ ይሆናል። አስም በሽታ የአላርጂ አካል ነው ወይም አላርጂ ከምንላቸው ህመሞች ጋር የሚመደብ በሽታ ነው ማለት ነው። አስም ህመም እንግዲህ በተለያየ ምክንያት ሊመጣ ይችላል። ግን ዋና ማወቅ ያለብን ነገር ምንድነው? ከሰው ወደ ሰው የሚተላለፍ ወይም ተላላፊ በሽታ አይደለም። ሰውነት በራሱ ጊዜ የሚመጣ ነው። አንዳንድ ጊዜ በዘር ሊመጣ ይችላል። አሁን ለምሳሌ ወይ እናት ወይ አባት የቤተሰብ አካል ወይ እህት ወይ ወንድም ነኝ የመጀመሪያ የቤተሰብ አካል የምንላቸው የመጀመሪያ ቅርርብ ያላቸው የቤተሰብ አካላት ካላቸው ከነሱ ጋር በተያያዘ ከዘር ወደ ዘር ሊተላለፍ ይችላል። አንዱ የሚመጣበት መልክ ይሄ ነው እንላለን። አንዳንድ ጊዜ ደግሞ በቤተሰብ አካል ውስጥ የአስም ህመም በማይኖርበት ሁኔታም በራሱ የሚመጣበትም ጊዜ ይኖራል። አየር ምክንያት ወይም በባክቴሪያ ወይ በቫይረስ ኢንፌክሽን ምክንያት ተያይዞ የሚመጣ ህመም አይደለም፣ በራሱ የሚመጣ ነገር ነው ማለት ነው። አብዛኛው አስም የመጀመሪያ ምልክቱ ከልጅነት ጀምሮ የሚኖር ምልክት ነው። ሁለተኛ የምናያቸው ምልክቶች ወይም ነጥቦች ስንል ዋናው ምንድነው? ሳል ይኖራቸዋል። ሳሉ ከጉንፋን ወይንም ከተለያየ ቫይረስ ጋር የተያያዘ አይደለም። ለብቻው የሚመጣ ሳል ማለት ነው። ያለ ምክንያት ከቅዝቃዜ ጋር ወይም ምናምን ብቻ ሳይሆን ለብቻው የሚኖር ሳል ተከታታይ የሆነ ተከታታይነት ያለው አንድ እሱ ነው። ሁለት ሲተኙ ሰዎች ይሄ ስር ስር የሚሉ ድምጾች፣ የተለያዩ ድምጾች በአየር ቧንቧና በመተንፈሻ አካሎች ላይ የምንሰማበት ነገር ይኖራል ማለት ነው በሚተኙበት ሰዓት። ሶስተኛ ነገር የምናየው ምንድነው? ሳምባቸውን የማፈን ወይም የመያዝ፣ ደረታቸው እንዲህ የተቋጠረ አይነት ስሜት ይሰማቸዋል ህመም ያላቸው ሰዎች ወይም ህጻናት። ሌላው ደግሞ ቅዝቃዜ ወይ አየር መለወጥ ሲኖር እነኚህ መታፈን ድምጽ፣ የአየር መተንፈሻ አካል ድምጽ የሚኖራቸው ሰዎች ሊኖሩ ይችላሉ። ከዛ በተጨማሪ ደግሞ አንዳንድ ህጻናት በተለይ ህጻናት ላይ ከትንሽ ከጉንፋን ነገር ጋር ተያይዞ ያለ ልክ የሆነ exaggerate ያደረገ መታፈን፣ ትንፋሽ ማጠር፣ ቶሎ ቶሎ መተንፈስ፣ አየር መራብ አይነት ነገሮች ሊኖሯቸው ይችላሉ። ዋናው ነገር ግን እነኝን ምልክቶች ስናይ አስም ነው ብለን ለመወሰን ከሌላ ከጎንዮሽ ነገሮች ጋር ሳይያያዝ ሲቀር ብዙ ጊዜ በቀላሉ አስም ነው ማለት እንችላለን። ከ80% በላይ የሚሆነው አስም የሚመጣው በልጅነት ነው። በልጅነት ጀምሮ አብሮ የሚያድግ ህመም ነው። አብዛኛውን ጊዜ በእድሜ በጨመረ ሰዓት ላይ ህጻናት ሆነው ደህና ሆነው ሰዎች ትልልቅ ሲሆኑ ለብቻው የሚመጣ አስም የተለመደ አስም አይደለም። ህጻናት ሆነው እነኚህ የአስም ምልክቶች የምንላቸውን አሁን የጠራናቸው በሙሉ የሚኖራቸው ልጆች አሉ። እነኚህ ልጆች ግን ወደ ሕክምና ባለሙያ ሲሄዱ ማወቅ ያለብን ነገር አለ። አንደኛ ሊቀጥልና እድሜ ልካቸውን የሚኖር አስም ሊሆን ይችላል። ሌላው ደግሞ preschool አስም የምንለው ወይም preschool wheeze የምንለው አይነት አለ። ሁለተኛው አይነት ምንድነው? ከእነኚህ ልጆች መካከል ከ50% በላዩ 6 ዓመት እድሜ ላይ ሲደርሱ እነኚህ ምልክቶች ወይም ይሄ አስም ሊጠፋ ይችላል። ሌላ ደግሞ ከደማቸው ላይ ተቀድቶ የሚመረመሩ የአስም የአላርጂ ምርመራዎችንም መጠቀም እንችላለን ማለት ነው። በዚህ መልኩ የመቀጠል እድልና ያለመቀጠል እድሉን ለወላጆች ማሳወቅ እንችላለን። ከአስም በሽታ ዋና ማወቅ ያለብን ነገር ህፃንም ሆነ ትልቅ ሰው መዳን አይችልም። መዳን የሚለው አማራጭ አይደለም፣ ግን ህመሙን መቆጣጠር ወይንም symptom ኡን እንዳይኖር ወይንም በጣም እንዲቀዘቅዝ የማድረግ አማራጮች አሉ። በጣም ብዙ የምንጠቀማቸው አማራጮች ማለት ነው። ከነኛ አማራጮች መካከል አንዱ መድኃኒታችንን በትክክል መውሰድ ነው። ማዳን ባንችልም ወይም ሙሉ ለሙሉ እንዳንያዝ መከላከል ባንችልም ምልክቶቹን ለማቀዝቀዝ ወይም እንዳይኖሩ ለማድረግ የምንጠቀማቸው ስልቶች ቢኖሩም ሌላ ለመዳን ወይም ሙሉ ለሙሉ ላለመያዝ የምናደርጋቸው የሕክምና አማራጮች የሉም። አባባሽ ከምንላቸው ነገሮች በጣም የተለመዱ በባህላችንም በሀገራችንም አሉ። ለምሳሌ ጭስ ማጨስ ቤት ውስጥ የቡና ወይም እጣን ስናጨስ ወይም ቡና ስንቆላ ያሉ እነኚህ የጭስ ሽታዎች የሚያስነሱባቸው ህጻናት ወይም ትልልቅ ሰዎች ስላሉ እነሱን ነገሮች በመቀነስ ወይም ያን በምናደርግበት ሰዓት መስኮትና በሮችን በመክፈት መቀነስ እንችላለን። ሁለተኛ አባባሽ የምንለው ዋናው ነገር አቧራ ላይ dust mites የምንላቸው አሉ። እነኚህ ጥቃቅን የሆኑ ነፍሳት ወይም ህዋሳት አሉ። እነኛን ነገሮች ከአቧራ ጋር ተያይዞ የሚመጡ ስለሆኑ ቤታችን ውስጥ አሁን ለምሳሌ ምንጣፎች፣ ጸጉር ያላቸው ምንጣፎች ካሉ ደጅ በማውጣት በተወሰነ በወር አንድ ጊዜ ቢያንስ ቢያንስ በማራገፍና በማስጣት፣ በ2 በ3 ወር አንዴ ደግሞ በማጠብ እነኚህ ምንጣፎች አቧራውን ከዛ ላይ ብናስወግድ ሽቶ ወይንም ጥሩ መዓዛ ያላቸው ሽታዎች የሚያባብሱባቸው ሰዎች አሉ አስማቸውን። ስለዚህ እነኚህ ነገሮች ቤት ውስጥ ባለማድረግ ወይንም ባለመጠቀም ከዛ ከአስም ካለበት ሰው ጋር የምንኖር ከሆነ ሌላ አማራጭ መጠቀም እንችላለን። ሌላው ጉንፋን ሲይዘን ማስክ በማድረግ አስም ያለባቸው ሰዎች አካባቢ ስንሆን በሽታውን ላለመስጠት መከላከል ይኖርብናል ማለት ነው። አየር በሚቀየርበት ሰዓት ላይ በተቻለ መጠን ያሉበትን ክፍል ከቅዝቃዜ ጋር ህጻናት ከሆኑ በተለይ ቅዝቃዜ ብዙ እንዳይገባው ክፍሉን ማድረግ መቻል። አሁን የገለጽናቸው ነገሮች እነኚህ መከላከያ የምንላቸው ነገሮች እንዳሉ ሆነው አንድና አንድ ነገር ነው በሽታው ቶሎ ቶሎ እንዳይመጣ መከላከያ ብዬ የማስበው፣ እሱም ሕክምናው ነው። መድኃኒቱን መውሰድ ዋናው ህመሙ ቶሎ ቶሎ እንዳይነሳ የምናደርግበት መንገድ ነው። ሕክምና ስንል እንዴት አድርገን አስምን እንወቅ ምን እንደሆነ የሚለው ነው። እንግዲህ spirometer የሚባል ምርመራ አለ። የሳምባ ወይም የአየር ቧንቧ የመስራት አቅምን የሚለካ ሕክምና ነው spirometer። Spirometer unfortunately እንግዲህ ለህፃናት መስራት ይከብዳል። ከ6 ዓመት በታች ከሆነ እድሜያቸው መስራት ይከብዳል። ምክንያቱም የምርመራው የስልት በራሱ ነው ማለት ነው። የምርመራው ስልት የአንድን ሰው መተባበር ወይንም collaboration በጣም ይጠይቃል። ስለዚህ ህጻናት ይሄን አድርጉ ያን አድርጉ ስንላቸው የማድረግ አቅማቸው እስከዚህም ስለሆነ የመረዳት አቅማቸውም ትንሽ ስለሚከብድ ይሄንን ለእነሱ መስራት አንችልም እድሜያቸው ከፍ ካላለ በስተቀር። ከዛም አልፎ ተርፎ ደግሞ አቅም ይጠይቃል። ቀጠን ባለ ቱቦ ውስጥ የቻልነውን ያህል አየር እንድናወጣ የሚጠይቅ የምርመራ ስልት ስለሆነ ያንን ማድረግ ለህፃናት ስለሚከብድ 6 ዓመት ሳይሆናቸው በፊት ማወቅ አንችልም ማለት ነው። ስለዚህ እንዴት አድርገን ህጻናትን diagnose እናርጋቸው ወይም አስም መኖር አለመኖር እናጣራ ስንል ምልክቶቻቸውን በማየት ነው፣ በምልክት ነው ማለት ነው የህጻናትን አስም ማወቅ የምንችለው። ከ6 ዓመት በላይ ከሆኑ spirometer ሰርተን በሽታውን ማወቅ እንችላለን ማለት ነው። መድኃኒቶች አሉ፣ የተለያዩ መድኃኒቶች አሉ ለማከም የምንጠቀመው፣ ግን ሁሉም መድኃኒቶች በሁለት ክፍል ይከፈላሉ ማለት ነው። መቆጣጠሪያና መባባሻውን መከላከያ ብለን እንከፍላቸዋለን ማለት ነው። ስለዚህ እነኚህ መቆጣጠሪያ የምንላቸው መድኃኒቶች አሉ፣ መባባሻውን የሚከላከሉ አሉ። ደግሞ አሁን ላይ ቴክኖሎጂ እያደገ በመጣ ዘመን ሁለቱን አንድ ላይ ቀላቅሎ የሚያዘጋጁ መድኃኒቶች አሉ እና እነሱ በጣም best የምንላቸው ወይም በጣም ጥሩ የምንላቸው እነሱን ነው። መቆጣጠሪያውንም መከላከያውንም አንድ ላይ አጋጭተው የሚሰሩ መድኃኒቶች አሉ። የአስም መድኃኒት ጥቅሙ ምንድን ነው? በአፍ የሚሳብ ወይንም የሚረጭ ወይም ከትንፋሽ ጋር አብሮ የሚወሰድ ስለሆነ ሌላውን የሰውነት አካል የመጉዳት እድሉ በጣም ያነሰ ነው። ከሌሎች መድኃኒቶች የሚለየው እሱ ነው። በደም ስር የሚሄድ መድኃኒት ስላልሆነ ማለት ነው። በእርግጥ አስም በጣም ከባሰና በእነኚህ መድኃኒቶች ልንቆጣጠረው ካልቻለን ኪኒኖች ልንጠቀም እንችላለን፣ ወይም በደም በኩል የሚገቡ መድኃኒቶችን ልንጠቀም እንችላለን። ግን ዋና የሕክምና ስልቱ በትንፋሽ የሚሳቡ መድኃኒቶች ናቸው።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
በዓለም ላይ በተለያዩ ወቅቶች ተከስተው የነበሩና ማህበረሰቡን ለተለያዩ የጤና ጉዳቶች ሲያጋልጡ የቆዩ በርካታ አይነት በሽታዎች የታዩ ሲሆን፣ ከነዚህ በሽታዎች መካከል የፈንጣጣ በሽታ እንደ ምሳሌ ይጠቀሳል። ይህንን በሽታ መንግስትና ህዝቦቻቸው ባደረጉት ብርቱ ተጋድሎ በሽታውን ከመከላከል ባሻገር ከሀገራቸው ማስወገድ ችለዋል። ይሁን እንጂ አሁንም ድረስ የዓለም መንግስታትን ትኩረት የሚሹና ማህበረሰቡም የነቃ ተሳትፎ በማድረግ ሊያጠፏቸው የሚገቡ በርካታ በሽታዎች የሚገኙ ሲሆን፣ ከነዚህ ውስጥም የወባ በሽታ አንዱ ነው። በርካታ ሀገራት የወባ በሽታን ከመከላከልና አስፈላጊውን ሕክምና ከመስጠት ባሻገር በሽታውን ማጥፋት የቻሉ ሲሆን፣ እንደ ኢትዮጵያ ባሉና በማደግ ላይ የሚገኙ ሀገራት ዘንድ በሽታው የጤና እክል እየፈጠረ ይገኛል። እንደ ጤና ሚኒስቴርም በሽታውን ከመቆጣጠርና ከመከላከል ባለፈ እስከ ወዲያኛው ለማጥፋት ትልቅ ትኩረት ተሰጥቶት በመሰራት ላይ የሚገኝ ቢሆንም፣ ከቅርብ ወራት ወዲህ የወባ በሽታ በተለያዩ የአገሪቱ ክፍሎች እየተከሰተና በርካታ ሰዎችን ለከፋ ህመምና ሞት እየዳረገ ይገኛል።
አንደኛ ለወባ ትንኝ መራባት ምቹ የሆኑ የአየር ሁኔታ በመፈጠሩ ነው። አሁን ለምሳሌ አንዳንድ ቦታዎች ላይ በፊት ድርቅ የነበረባቸው ቦታዎች ላይ ዝናብ እየዘነበ ነው። ዝናብ ሲዘንብ ደግሞ የሚቆራረጡ ወንዞች ተፈጥሯል። በሱ ምክንያት የወባ ትንኝ ቁጥር ጨምሯል። እሱ ደግሞ ሰዎች በቀላሉ እንዲጠቁ ያደርጋል። የወንዞች መቆራረጥ ብዙ ቦታዎች ላይ ታይቷል። እንደውም ደግሞ በብዛት ሰዎች ከቦታ ወደ ቦታ መንቀሳቀስና ከጸጥታ ጋር ተያይዞ የተፈናቀሉ ሰዎች ቁጥር አንዳንድ ቦታዎች ላይ መኖሩ እንደ ምክንያት የሚጠቀሱ ነገሮች ናቸው። እንደውም ደግሞ ከጸጥታ ሁኔታ ጋር ተያይዞ የወባ ፕሮግራም በትክክል አንዳንድ ቦታዎች ላይ አለመተገበሩ ራሱ ለሱ እንደ ምክንያት የሚጠቀስ ነው። እንደውም ደግሞ በማህበረሰብ ደረጃ ለወባ መከላከል እና መቆጣጠር የምንጠቀማቸው ዘዴዎች አሉ። አንዱ አጎበር ነው። አጎበር በትክክል አለመጠቀም ሁኔታዎች አሉ። እንደውም ደግሞ ከታመሙ ደግሞ ወደ አሁኑ ወደ ጤና ተቋማት ሄዶ ሕክምና የማግኘት ሁኔታዎች ላይ ክፍተት ስላለ የወባ ህሙማን ቁጥር መጨመር ታይቶ ነበረ ማለት ነው።
በአሁኑ ወቅት የወባ በሽታ ከተከሰተባቸው የሀገራችን አካባቢዎች ውስጥ አንዱ በቅርብ ጊዜ የተቋቋመው አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አንዱ ነው። የወባ በሽታ በክልሉ ከታየ 6 ወራት ቀደም ብሎ ቢሆንም፣ በክልሉ ወባን የመከላከልና የመቆጣጠር ስራውን ወደ ቀድሞው ለመመለስ ለመከላከልና ለመቆጣጠር ትልቅ ትኩረት ተሰጥቶት እየተሰራ ይገኛል።
ወረርሽኙ እኛ ጋር የተከሰተው የካቲት ወር አካባቢ ነው የጀመረው። ሸካ ዞን ላይ በቴፒ እና የኪ አካባቢ ላይ ነው ወረርሽኙ የጀመረው። ያኔ በነበረበት ያው የሰው ኃይላችንን በጣም ውስን በነበረበትም ቢሆን ከዚህ የሰው ኃይል በማዋቀር ከዞኖችም ሰብሰብ በማድረግ አንድ ቡድን በማዋቀር ሸካ ዞን ላይ ያለውን የወረርሽኝ መከላከል የመቆጣጠሩን ስራ ከጤና ሚኒስቴር ጋርም በመሆን በተደረገልን ድጋፍም ሸካ ዞን ላይ ያለውን የወረርሽኝ መጠን ለመቀነስ ጥረት አድርገናል። ከዚህ አንጻር ይህን ወረርሽኝ ለመከላከል ለመቆጣጠር መጀመሪያ ያደረግነው የህብረተሰቡን ግንዛቤ የማሳደግ ስራ ነው የሰራነው። Already አሁን ያለንበት ወቅት ለወባ ስርጭት minor season ቢሆንም major season ደግሞ ከኋላም እየመጣ ስለሆነ በጣም ህብረተሰቡ ዝግጅት እንዲያደርግ ግንዛቤ መፍጠር ስራ ሰርተናል።
አካባቢን ዙሪያና ቤቴን አጸዳለሁ። ጎርፍ በደጀፍ አካባቢ ሰው መተላለፊያ መንገድ ካለ እዛው የሚቀመጥበት ቦታ ካለ እሱን ቀድጄ ቦይ እንዲያወጣ አደርጋለሁ። ሃይላንድ ነገር፣ ጎማ ነገር እዛ ውስጥ ውሃው የያዘ ነገር ካለ እዛ ውስጥ ነው ወባ ትንኟ እንዳትራባ እሱን ሰብስቤ በቃ ወይ የሚቃጠል ነገር ከሆነ አቃጥላለሁ። የሚጣል ከሆነ ጎማ ምናምን ካለ በቃ የሚቃጠል ነው ሩቅ የሚጣል ከሆነ ወስጄ ጣላለሁ፣ ቦይ አወጣለሁ። እዛው ጎርፍ እንዳይቋራኝ ተቆራኝቶ እንዳይቀመጥ አደርገዋለሁ።
ከዞን አስተዳደር ጀምሮ እስከ ታች እስከ ወረዳ ድረስ ኮሚቴ እንዲቋቋም፣ ህብረተሰቡ ተቀስቅሶ አካባቢውን እንዲያጸዳ፣ አጎበር በእጃቸው ያላቸው አጎበር በአግባቡ እንዲጠቀሙ፣ ቋሚና ጊዜያዊ ቦታዎችን እንዲለዩ የተደረገበት ሁኔታ ነው ያለው።
በቅድሚያ ውሃ ማፋሰስ ተጀመረ። ውሃ ያቆሩትን እንሰቱላ እንኳን ሳይቀር እንሰት ውስጥ ትራባለች በሚል እሱ እየተበሳ ውሃ እንዲፈስ በኮርኪ አቅም በሃይላንድ በእንስራ ስባሪ ሸክላዎች አሉ። እነሱ ውስጥ ውሃ ያቆሩትን እንዲያዳፍኑ እንዲያፋስሱ አደረግን። እንደዛ ምኑ አልተቻለም። አጎበራቸውን ደግሞ ቤት ለቤት በአግባቡ እንዲጠቀሙ አደረግናቸው። ያላቸውን የተቀደደውንም ቢሆን ሰፍተው እንዲጠቀሙ በአግባቡ እንዲጠቀሙ አደረግን። እሱም አልመለሰውም። ምንድነው የሆነው? ርጭታውን ተካሂዷል። ርጭቱም እየተካሄደ ጎን ለጎን RDT እንሰራለን። ጤና ኬላ ላይ RDT እየሰራን በተገኘው የወባ type መድኃኒት እየሰጠናቸው ያንን መድኃኒት ይዘው ሂደው ራሳቸው በተሰጠ ጊዜና ቀን በአግባቡ ውጠው እንዲጨርሱ እያደረግናቸው የተሻላቸው ለውጥ እያየን መድኃኒቱን በአግባቡ እየወሰዱ እየተሻላቸው አሁን ላይ ደግሞ የተሻለ ነገር እያየን ያለ ነው።
እየተሰራ ካለው የግንዛቤ ማሳደግ ስራ፣ የአጎበር እደላና የኬሚካል ርጭት ስራ ጎን ለጎን እየተሰጠ ያለው የሕክምና አገልግሎትም እየተጠናከረ በመሄዱ በሽታው በክልሉ ከተከሰተበት ጊዜና ሁኔታ አኳያ የታሰበውን ያህል ጉዳት ሳያስከትል ቆይቷል።
ትኩሳት አለው፣ ራስ ምታት አለው፣ አሞት ነገር ያስመልሳል፣ ያንቀጠቅጠዋል። ስለዚህ ዘኔ ምንድን ነው የምናደርገው? ወደ ጤና ኬላ እንሄዳለን። እነሱ እንትን ማሰሪያ አላቸው። መርምሮ መድኃኒትም ካለ ይሰጣሉ፣ ከሌለም ቀጥታ ወደ ጤና ጣቢያ እንድንሄድም ያደርገውታል፣ ይመክሩናል።
እነዚህ መድኃኒቶች ከመጡ በኋላ በየጤና ኬላው distribute እያደረግን daily ቤት ለቤት እና ጤና ኬላዎችም on በማድረግ ጤና ኬላዎች ላይ እንዲሁም ቤት ለቤት የ RDT ምርመራ ሲደረግላቸውና treat ሲደረጉ ነበሩ።
ከሕክምናው ጋር ተያይዞ አንዱ ጤና ተቋማትን በክህሎት የማብቃት ስራ ነው እየሰራን ያለ ነው። Standard guideline ኦችን ተጠቅሞ treat እንዲያደርጉ ስልጠናዎችን አመቻችተን እየሰጠን ያለ ነው። ለባለሙያ ስንል clinical ባለሙያዎች አሉ፣ እንደ ላቦራቶሪ ባለሙያዎችን ባካተተ መንገድ ማለት ስልጠናዎች የተሰጡበት ሁኔታ onsite ሁሉም ጤና ጣቢያዎች ላይ ስልጠና እንዲሰጥ ተደርጓል። ሌላው ደግሞ ህብረተሰቡ በአቅራቢያው በጤና ኬላ እንዲጠቀም ለጤና ኤክስቴንሽኖችም ስልጠና የተሰጠበት ሁኔታ ነው ያለው።
ባሳለፍነው 3 ሳምንት ወዲህ ባደረግናቸው የርጭት፣ የአጎበር አጠቃቀም፣ የማፋሰስ ማዳፈን ስራዎች የወባ ስርጭት መጠኑ በየሳምንቱ በቁጥር እየቀነሰ የመጣበት ሁኔታ ነው ያለው። የታማሚዎችን ቁጥር በዛው ልክ እንደዚሁ እየቀነሰ የመጣበት ሁኔታ ነው ያለው።
ከመከላከሉና መቆጣጠሩ ካለፈ በኋላ ሰው ከታመመ የወባ ሕክምና በነፃ ነው የሚሰጠው። እሱ ላይ ለሕክምናና ለምርመራ የሚያስፈልጉ ግብዓቶች ነው እንደ ጤና ሚኒስቴር የሚጠበቅብን። ስለዚህ ባለፈው ዓመት የተደረገው almost ወደ 5.5 ሚሊዮን ሰዎችን መመርመር የሚያስችል ፈጣን መመርመሪያ kit ተገዝቶ እስከ ጤና ተቋማት ድረስ ተሰራጭተዋል። አሁንም ተጨማሪ ግዢዎች እየተካሄዱ ይገኛሉ ማለት ነው። እንዲሁም ደግሞ ወባ የተገኘባቸው ሰዎችን ማከም የሚያስችል ወደ 4.5 ሚሊዮን የተለያዩ የጸረ ወባ መድኃኒቶችም ተገዝቶ እስከ ጤና ኬላ ድረስ ስርጭት ተደርጓል ማለት ነው።
በአሁኑ ወቅት የወባ በሽታን የመከላከልና የመቆጣጠር ስራን ከመስራት ጎን ለጎን የሕክምና አሰጣጡ በየደረጃው ተደራሽ እየተደረገ ቢገኝም በሽታውን በሚፈለገው ደረጃ ለመቆጣጠርና ለመከላከል እንዲሁም የሕክምና አሰጣጡን ተደራሽ ለማድረግ በርካታ ተግዳሮቶች ይታያሉ።
አጎበሩ ከተሰራጨ 3-4 ዓመት ያለፈው ስለሆነ እጥረቱ በጣም በከፍተኛ ደረጃ ነው ያለው። ፕላንም ሲደረግ ወባማ ያኔ ወባማ የተባሉ ወረዳዎች ቁጥርና አሁን ላይ ያለው scenario በጣም ይለያያል። የወረዳዎቹ ቁጥር ጨምሯል። ያ ጥናት ሲሰራ ወባማ ያልሆኑ ወረዳዎች አሁን በጣም ወባማ የሆኑ ቁጥራቸው በጣም ጨምሯል ከወረዳ አንጻር። ስለዚህ የአጎበር እጥረቱ በጣም ከፍተኛ ነው። እሱ በ household level ም ብንሄድ ጨርሶ ምንም አይነት አጎበር የሌላቸው ወባማ ግን የሆኑ ወረዳዎች በጣም burden ኡ ያለባቸው ቀበሌዎችም ጭምራሉ። ስለዚህ ከወባ ማነው ከአጎበር ስርጭት አንጻር በጣም ሰፊ ክፍተት አለን።
እንደ case ኣችን፣ እንደ case flow ኣችን Coartem እያገኘን አይደለም። Coartem ብቻ አይደለም፣ የተለያዩ በ artesunate ም እኛውን artesunate ምናልባት ማላሪያ እኛ severe case ሲኖር እዚያ አናቆይም፣ ሆስፒታል ነው የምንልከው። ግን ይሄንን Coartem በአግባቡ ባለማግኘታችን ስንት ህብረተሰቦቻችን ላልተፈለገ ወጪ እየተዳረጉብን እንደሆነ።
አሁን ላይ ግን የተወሰኑ ኬሚካሎች መጥተው ርጭት አስጀምረናል። በአምስቱም ወረዳዎች ላይ ማለት ነው። ከስምንቱ አምስቱ ወረዳዎች ላይ ኬሚካል መጥቶ ርጭት እየተካሄደ ያም ቢሆን በቂ አይደለም። የመጣውም ኬሚካል አሁን ካለው load አንጻር እንደ ክልል ካሉት ዞኖች የተሻለ የኬሚካል ቢመጣልንም ግን የመጣው ኬሚካል ደግሞ በቂ አይደለም። ስለዚህ የተወሰነ እገዛዎች እዛ አካባቢ ያስፈልገናል።
በ health post ደረጃ ሕክምናውን በሁሉም health post ኦች ከማዳረስ አንጻር የምርመራ kit እና የ Coartem ወይም የመድኃኒቱ እጥረት በጣም ከፍተኛ ነው። ስለዚህ እሱን ተደራሽ ከማድረግ አንጻር አሁንም መስራት የሚጠበቅብን ነገር አለ።
በተለይ መጪው የበጋ ወር ለወባ በሽታ መራቢያ አመቺ ሁኔታን የሚፈጥር ስለሆነ የወባ ትንኝ መራቢያ የታቆረ ውሃ በመሆኑ ማህበረሰቡና የሚመለከታቸው አካላት የወባ ትንኝ መራቢያ ቦታዎችን በአግባቡ በማጽዳት፣ በማፋሰስና በማዳፈን እንዲሁም አጎበርን በአግባቡና ለታለመለት ዓላማ ብቻ በመጠቀም፣ በተጨማሪም ኬሚካል የተረጨ ቤትን እስከ 6 ወር ምንም አይነት ቀለም ባለመቀባት፣ ጋዜጣ ባለመለጠፍም ሆነ እበት ባለመለቅለቅ የወባ በሽታን መከላከልና መቆጣጠር የሚገባ ሲሆን የሚመለከታቸው የመንግስትና የመንግስታዊ ያልሆኑ አካላት እንዲሁም ማህበረሰቡ በግንባር ቀደምትነት በመቀናጀት እጅግ የበዛ ጥንቃቄና ያላሰለሰ ጥረት ሊያደርጉ ይገባል። ሰላም።